እንደዚህ አይነት በጣም ያስቀና part ነው። እግዚአብሔር አሁን ማለት እዚህ ምድር ላይ
ሸበለው አሁ ሸበለው አሁ ሸበለው አሁ።
ዓለም ትልቅ ቦታ የሚሰጥ ሰው፣ የፈረንጅ ባህል የሚከተል ሰው በጣም የተሸወደ ሰው፣ ጠፊ ሰው ነው። ይሄን ዓለም በቃ የሚንቅ ሰው የለም። መነኮሳት፣ መናንያን ብትላቸው ይሄን ዓለም የናቁ ሰዎች፣ በቃ እግዚአብሔር ማግኘት በጣም የማይታሰብ ነገር ነው። ያን ለማግኘት የሚታገሉ ሰዎች፣ ለዛ የሚታገል ሰው ነው እንጂ ለዚህ ለውሸት ለወደቀ ዓለም የሚታገል ሰው ያናድዳል በጣም። በማጅራት መቺ ትቀናለህ አንተ? አልቀናም። በቃ በአሜሪካ በምናምን ከቀና በእነዚህ አይነት ሰው ቀና ብዙ ሰው በዛ ትልቅ አድርጎ ስለሚያወሩ ባለቤቴን ደግሞ በጣም አደንቃታለሁ፣ ታስቀናኛለች፣ ጎበዝ ነች። ለምን መሰለህ? ይሄን ዓለም ንቃለች። ጊዜዋን ከበሽተኛ ጋር ነው። እግዚአብሔር የሚያውቀው በሽተኛ ነው። ብልጥ ነች። ከእነሱ በመርዳት ከእግዚአብሔር የሚገኘውን ዋጋ ታውቃለች። መቄዶንያ በእኔ ኃይል ሳይሆን በእሱ ኃይል ነው ያለው፣ በእግዚአብሔር ኃይል ነው ያለው።
በጣም አንተ ጀግና የሆነ ሰው።
አሜሪካን ማጅራት መቺ እንደ ማጅራት መቺ ነው የመሰላት።
አሜሪካን
ማለት ይኸውልህ የምር አሁን እንደዚህ አይነት በጣም ያስቀና part ነው። እግዚአብሔር አሁን ማለት እዚህ ምድር ላይ አሁን እኛ ለብዙ ነገር እንጓጓለን። እንዲህ ቢኖረን እንዲህ ምናምን በቃ ይሄ ሰውዬ master አድርጎ ጨርሷል። በቃ ይሄ በምንም ልታጓጓ ትችል መንፈሳዊ ህይወቱን ብቻ ነው በቃ እንትን የሚል።
በጣም ሰርቷል። እንደዚህ አይነት
ደግሞ ውጭ ሀገር ነበር የሚኖረው፣ መጥቶ ነው አሜሪካ ነበር የሚኖረው።
ቤቱን ምናምን በጣም በስማ
የድሮ ፎቶ ነው አይተዋል።
ያው በሰው እይታ ይመስላል ያለው ምናምን፣ እሱ መሰለኝ እዚህ ሀገር እዚህ ምድር ላይ ያለውን ነገር መገንባት አይደለም፣ ገንብቶ አይቶታል። አሁን በሰማይ ያለውን መገንባት ይሄ መንፈሳዊነት መገንባት ነው ያለው። አሁን እንደሰማ ማለት እንትን ነው like አሁን እኛ የእሱን ነገሮች እኒ ብለን የተቀመጥነው፣ እሱ ደግሞ like እየኖረው ነው ያለው፣ ማለት እየኖረው ነው like ያለውን ያለው ማለት እኔ እንጃ እንዴት
መታደል ነው በቃ። ስለዚህ ይሄ ስጦታ እኮ ነው በቃ። ላምጣው ብትል አሁን በጣም ከባድ ነው እንደዚህ አይነት እንትን
እንዴ።
ማለት አሁን ይኸውልህ አሁን ላይ እየተደረገ ያለው አሁን ሰይፉ ብዙ አርቲስቶች ትልቅ ስራ እየሰሩ ነው። ትልቅ ስራ ማለት እንትን እየገነቡ ነው።
እሱ አማ
Like ቤቱ ላይ finishing ስራ ላይ እየሰሩ ነው። ትልቅ ስራ ነው። እናመሰግናቸዋለን። ማለት በቼ በለው ቤተሰብ ስም እናመሰግናቸዋለን። ትልቅ ስራ ነው እሱ ደግሞ አስቧል።
በሙሉ አርቲስቶች።
ሙሉ ህይወቱን ነው like ሙሉ ህይወቱን ነው ማለት የሰው ትልቅ ሰዎች እየገነባ ነው ያለው ሰው እና እንጃ እግዚአብሔር
ስትመረጥ እንግዲህ
ከመመረጥም በላይ ነው። በቃ እኮ ተሸልሟል። ባይዘ አሁን ዶክትሬት ምናምን እሱ ግን ተሸልሟል በላይ።
ዶክተር እሱ ራሱ በዚህ በጣም ይተማመናል። እሱ ራሱ
እንደዚህ አይነት ልብ
በጣም አመሰግናለሁ። ከኔ ምንም ትምህርት የሚወስዱ አይመስለኝም። ምክንያቱም ምንም የሰራሁት ስራ ስለሌለ ማለት ነው። ከኔ መጥፎነት የሚማሩ ካልሆነ በስተቀር ጥሩነት ምንም ትምህርት የለውም። ለእኔ ብዙ ትልቅ እንትን አትስጡኝ። በነገራችን ላይ እኔ ማረባ ሰው ነኝ። ቅድም እንትን ስትሉ ትንሽ ከብዶኛል በጣም። እኔ እኮ በሽተኛ ነኝ ሲጀመር። ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው ነኝ። እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ ብታስቡት እንኳን እንደዚህ እርዳታ ማድረግ ይቅርና ራሴንም ለመቻል ወይ አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ማለት ነው ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት። እኔ መቀመጥም አልችልም እና ለመኖር ራሱ የማይገባኝ ሰው ነኝ። በእግዚአብሔር ኃይል ነው። እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ። አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል? እንደዛ እንኳን የምችል ሰው አይደለሁም። ስለዚህ እግዚአብሔር ነው የሚሰራው። አንድ የህብረተሰብ ሸክም የሆነ ሰው እንግዲህ እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል እንደው አንዳንድ ሰዎች እውነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይሟችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል። በቃ በማይረቡ ሰዎች በተራ በጣም በወንጀለኛ ሰዎች መሰረቱን ስታየው ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው። እንደው ይችላል ለማለት ነው አንደኛው። ሌላው እንግዲህ ያው ክብር ዶክትሬት ተብሏል። እኔ ትንሽ ከብዶኛል በጣም፣ ምክንያቱም እናንተ ሸልማችሁኛል። የእግዚአብሔር ፍርድ ደግሞ ከባድ ነው። እውነት ከእግዚአብሔር ፍርድ በጣም አስፈሪ ነው የእግዚአብሔር ፍርድና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ የእውነት።
ይሄ በጣም ከባድ ነገር ስለሆነ ብዬ ነው። ብዙ ሰው እግዚአብሔር ቀላል አይደለም። እግዚአብሔር በቃ ዝም ብለን ኃጢአት ስንሰራ ዝም የሚለን አምላክ አይደለም። ስለዚህ እግዚአብሔር ፍርድ በጣም ከባድ ነውና እኔ የምፈራው እሱን ነው። እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው።
ትህትና።
ቀጣዩን ነው በዚሁ ቀጣዩን ነው።
አሁን ዓለምን የሚመራው የአሜሪካ ባህል ይመስለኛል። የአሜሪካ ህገ መንግስት ማለት በጣም የወደቀ ህገ መንግስት ነው። የሚያወራው ስለ መብትና ስለ መብት ብቻ። መጽሐፍ ቅዱስ ስታይ ግን ግዴታ ነው። ስረቅ፣ አታመንዝር፣ አታድርግ፣ አድርግ ደግሞ እርዳ፣ በሽተኛ ተንከባከብ። እነሱ ግን ነፃነት፣ ነፃነት፣ ነፃነት። ፓርላማ ብትለው ይሄ ኮንግረስ ብትለው ይሄን እንኳን ግብረ ሰዶም ማለት የማይችል የወደቀ institution። Supreme Court አሁን የአሜሪካ ለምሳሌ ወደ ዘጠኝ ዳኞች አሉ፣ አረጋውያን ናቸው እኮ። ይህችን እንኳን ኃጢአት ማለት የማይችሉ ፍጥረቶች ናቸው። እግዚአብሔር የተናቀበት ጊዜ ነው። በቃ ባጭሩ መጽሐፍ ቅዱስ ምን ያህል መሰለህ፣ አለማድረግ ብቻ አይደለም፣ ያን አለመቃወም ራሱ ጥፋተኛ ያደርጋል። አሁን እኮ እነዚህ ሰዎች ዓለምን እየለወጡ human right እያሉ እግዚአብሔር ስለ መብት ከነሱ የበለጠ የሚያስብ አምላክ ኃጢአቱን መብት እያሉ ማለት ከመብት ውጭ ወሬ የላቸው ግዴታን ነገር አያስቀምጡም።
አይገርምም? በቃ ይሄ መብት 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 የሚባል ነገር አሁን አሜሪካ በዲሞክራሲ የሚሆን በ human right በጣም እንትን የምትባል ሀገር አለች።
በጣም እሱ ራሱ የሆነ
እና ግዴታ ላይ እንትን አላሉ።
ትምህርት ቤት በለው እሱ ራሱ
አይ መብት እኮ አሁን አንዳንዴ እኮ ግን ይሄ ቆንጠጥ መደረግ ጥሩ እኮ ነው። መጽሐፍ ቅዱስ ልጅን ይቀጣ የሌለ የምር።
በጣም over በቃ የሆነ ማለት ዝም ብለህ ቁጭ ብለህ ብትሰማው ከምንም በላይ ትምህርት አይደለ?
አዎ እንዴ።
እንትኑ የእሱ ወሬ ሳይሆን እንትን ነው እየኖረው ያለ ሰው ነውና።
እሱ እኮ ነው የሚገርመው።
አሁን የሚያወራው like አሜሪካን እንትን ሳይሆን ጉዳዩ በቃ ፈጣሪ ለፈጣሪ ፈሪሃ እግዚአብሔር ይኖራችሁ ነው። ፈሪሃ እግዚአብሔር ሲኖር ነው እንደዚህ አይነት ልብ የሚኖር። ፈሪሃ እግዚአብሔር ሲኖር ነው ዝቅ ማለት። እኛ ሁሌ እኛ የበላይ ነን የምንለው ጉዳይ አለ። ሁሌ እኛ እኛ የምንለው ጉዳይ አለ። እኛ ምናምን ነን ስንል ነው ከፍ የምንለው ነው። ያንን የምናይበት ነው። ዝቅ ማለት እንግዲህ ሰራ የማይል ሰው ነው ያየው ነው። ቅድም ሰራ የሚለው አይገባኝም እኔ ትቢያ ነኝ ያለው
በሽተኛ ነኝ ምናምን።
ይሄ ደግሞ በቃ የእግዚአብሔር ከነ ንጉስ
ይሄ እንደ ይሄን የሚያህል ነገር እየሰራ እንኳን ማለት ነው።
በእኛ
ትንሽ ነገር ሰርተን እንዴት ወደ ላይ ነው እንትን እንበል የምንለው? የእሱን ያድለን ነው የሚባለው።
የሚገርም ሰው ነው።
ማለት ልብ ይስጠን። እኛ ላይ ምንም ተራ ነን by the way እና ያን ነገር ነው እሱ ያሳየን ያለው።
በጣም በጣም።
ከተማርን መማርን ያለብን ከሱ ነው።
አዎ ደግሞ አሜሪካም ስለኖረ ቅድም አረጋውያኖቹ ምናምን የጠቀሰበት አለ አይደለ?
ይመስላል።
ያ ትልቅ court እንግዲህ አሁን ለምሳሌ ይሄ LGBT community ምናምን አለ አይደለ? ይሄ gay ዎች ምናምን ያንን እንኳን no ማለት ያልቻሉ እንትኖች ናቸው። ገብቶሃል?
ያን ነው አለማለት ራሱ ተጠያቂ ነው የሚያደርገህ ነው።
ተጠያቂ ነህ። አዎ እንትን ባትልም ያን አለመቃወም ራሱ ተጠያቂ ያደርጋል።
By the way ለእኛ ነው አሁን አሜሪካ ብለን ትልቅ ቦታ የምንሰጠው እንጂ ምንም ነው።
እኮ በተለይ ደግሞ ላየው እሱ አሁን ስላየው
አዎ እኛ ያው እነዚህ
ግን still አሁንም መንፈሳዊ ህይወት ወደ ውስጥ
By the way የእሱ መለኪያ እንትን አይደለም፣ አሜሪካ አይደለም። የእሱ መለኪያ እግዚአብሔር ነው፣ ይሄ ፈጣሪ ነው የእሱ መለኪያ። የኛ የሰው ልጅ እኛ በተለይ ኢትዮጵያውያኖችና በተለይ ደግሞ መለኪያችን የሆነ የተማረ ሰው፣ የሆነ ስልጣን ያለው ሰው፣ ገንዘብ ያለው ሰው፣ በተለይ ደግሞ አሜሪካ የሚባል ሀገር የሄደ ሰው፣ ውጭ የሄደ ሰው እሱ ለኛ መለኪያችን። ግን መለኪያ አይደለም። መለኪያው ሰው መሆን ነው። ሰው መሆን ደግሞ ዝቅ ማለት ነው። በቃ ማለት ፈጣሪ ዝቅ ብሎ አላሳየን፣ እሱን ነው እያደረገ ያለ ነው። በአፍ የምናወራ ሳይሆን ምን የምንሰራው ነው። ሲንቀጥለው
PhD ብሎ 5 ዓመት ትማራለህ ወይ ዲግሪ 4 ዓመት ለጊዜያዊ ነገር ለሞት ማለት ነገ ለሚመጣው። አሁን ፕሮፌሰር ለምሳሌ 50 ዓመት በታች ብዙ ጊዜ ፕሮፌሰር ያው ሆኖ ከዛ በኋላ ምን ያህል የሚኖር ያው ሁሉ ድካም ለጠፊ ለውሸት ማለት ነው። ሰው ለዚህ እንኳን ይደክማል ማለት ነው። ስለዚህ ደግሞ ዘላለማዊ ዋጋ ለሚገኝበት የእግዚአብሔር ደግሞ ዋጋ በጣም ብዙ ነው። በአባቴ ቤት የቦታ ችግር የለም ነው የሚለውና የማያልቅ blessing ነው እግዚአብሔር በጣም ትንሽ አድርገህ ብዙ ነው። ያንን ማወቁ ነው። ለምሳሌ ሰዎች መጠየቅ ብቻ አሁን ለምሳሌ ዋጋ አለው ከእግዚአብሔር። አሁን መቄዶንያ በሽተኞች አሉ፣ አልጋ ቁራኞች እግዚአብሔር ያለው እዚህ ጋር ነው። አሁን ለምሳሌ አንዳንድ ቆሻሻ ገንዳ ምናምን አለ እዛ ጋር የሚበሉ ሰዎች ያጋጥማል። ከዛ ሰው ጋር እግዚአብሔር አለ። ደግሞ ሰው የተጸየፈው ሰው በራሱ ላይ የሚጸዳዳ ለሰው የሚሸት ሰው እግዚአብሔር እዛ ነው ያለው እና እግዚአብሔር ደግሞ እዛ ቦታ በመገኘት የሚገኝ ትልቅ በረከት አለ። ስለዚህ ለእግዚአብሔር እኛ ጊዜ ለእኛ ንጹህ የምንለው እግዚአብሔር በጣም ቆሻሻና በጣም የሚያስጠላ ነገር ነው። እኛ ደግሞ ቆሻሻ የምንለው ነገር ደግሞ ለእግዚአብሔር ንጹህና የተቀደሰ ቦታ ነው። ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ። ኃጢአት የተዘረዘሩ አሉ። መጽሐፍ ምሳሌ ላይ አለ። ኃጢአት ነው ራሱ ስንፍና፣ አትግደል እንደዚህ እንደዚህ እንደሚለው ማለት ነው። ተስፋ መቁረጥ ደግሞ ከመጥፎ ነገሮች ሁሉ መጥፎ ነገር ነው። በቃ አንድ ሰው ተስፋ ሲቆርጥ በቃ ምንም ነገር በጣም ጥሩ የተባለ ሰው መጥፎ ይሆናል። በቃ እና ተስፋ መቁረጥ ደግሞ የሌለብን እንደውም እኔ ስታየው ማሰብ ያለባችሁ የእውነቴን ነው የምላችሁ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላላችሁ።
በደንብ ያዙ። አሁን በዓለም ላይ በጣም ስኬታማ የምንለው ሰው ማን ነው? አሁን ቅድም ዶክተር ወዳጄነህ ሲያቀርባቸው ነበር። ወይ እናንተ ለምሳሌ ባራክ ኦባማ በጣም የተሳካለት ሰው ነው ብትሉታል። እኔ ደግሞ የተሳካ ከሱ ይልቅ አሁን መቄዶንያ አንድ የተረጂ ሰው የተሳካለት ነው ብዬ አምናለሁ። ለምሳሌ ምክንያቱም የሰው ሚዛን አይደለም ማለት የእግዚአብሔር ሚዛን ነው። ካለቀ
በጣም እኔ ግን እንትን ቢል ምን አሰብ ልክ በቃ የሆነ እንደዚህ እሱ አሁን ባይንቀሳቀስ ምናምን የሆነ ፕሮግራሞች ላይ ባይሄድ ራሱ ልክ እንደዚህ በቃ የሆነ ቪዲዮ ነገር እንደዚህ እየተቀረጸ ራሱ ለወጣቱ እንደ መማሪያ ምናምን ነገር አንዴ እንኳን አይፈልግም እሱ ግን በሳምንት አንዴ እንኳን የሆነች ቪዲዮ ቢለቀቅ ምን ያህል ሰው ነው የሚቀይረው?
እንትን አይልም፣
ማለት በጣም በቃ ንግግሩ ከምንም በላይ ነው።
ማለት እንትን አይደለም ቁሳዊ ነገር አለ የሚያወራ መንፈሳዊ ህይወት ላይ ብቻ እና አብዛኛው ደግሞ ካየህ ብዙ ወጣትም አሁን ራስ ማጥፋት ምናምን የሚባለው even የሀብታም ልጅ ነው እኮ አለ፣ የተሟላ ነው፣ ቤት ውስጥ ሁሉም ነገር የተሟላ ነው።
በቃ አዎ
ግን በቃ ይሄ መንፈሳዊ የሚባለው ነገር አለ አይደለ? ውስጣዊ ሰላም በለው ምናምን ያ ነገር የለም። አሁን ግን እየተሰራበት አይደለም። ካየህ even አሁን በአብዛኛው ካየህ ይሄ motivational እንትን እና የሚሉ ካየህ መኪና ይኖርሃል፣ በቃ ቤት ላንተ እኮ ይገባሃል ቤት ምናምን አልተረዱትም። ገብቶሃል? ብዙ ወጣት ግን አሁን ካየህ ነገር ብዙ ሰውም ያልተረዳ በተለይ እዚህ አሁን ያለው generation ወጣት ባይዜ በጣም struggle እያደረገ ነው።
እሱንም አግኝቶ
ገብቶሃል አይደለ? በብዙ ነገር እየተፈተነ ነው። የኢኮኖሚ ቀውስ አለ፣ የፖለቲካ ቀውስ አለ፣ ብዙ ነገር በዛ ሁሉ ተፈትኖ እያለፈ ያለ ወጣት በዚህ መሀል ብዙ ወጣት እያመለጠ ነው። ገብቶሃል? እንዳልሽው አሁን የዚህ ሰውዬ እንትን
የተወሰነች part ራሱ እኮ
ቢሆን ግን እሱ ካየኸው እኔ የማረባ ሰው ነኝ በቃ እንትን ብቁ አይደለሁም እንደዚህ ነው የሚለው።
እሱማ ትክክል
በጣም humble ነው።
በጣም
ግን እሱ አሁን እኮ ያደረገ ያለው እኛ የምንማረውን እኛ የምናውቀውን ትምህርት ነው። ገብቶሃል? ክርስቲያን ሆነም ሌላ ሃይማኖት ያላችሁ ምንድን ላይ የሁሉም ሃይማኖት የሚያወራቸው ነገር በቃ ገብቷል። ሰው መሆንን ነው፣ ዝቅ ማለትን ነው ሁሉም ሃይማኖት ላይ የሚያደርገውና የተለየ ነገር አልተማርም። እኛ የተማርነው ነው የተማረው። ገብቷል። ወጣቱ ደግሞ መምረጥ ያለበት እንግዲህ መጀመሪያ ቤተሰብ ነው። ቤተሰብ እያደረገ እኛም ሁሌ ምን ላይ ነው የምናተኩረው? መተችት ላይ ነው የምናተኩረው። ትችት በጣም በጣም መተችት በጣም እናተኩራለን። እኛን እንላለን፣ እኔ ልቅደም ነው የምንለው። እኔ ያ ነገር ደግሞ like ቤተሰብን አገርን የዝቅ ያደረገ ያለው እሱ ነው። ምክንያቱም ሁላችንም እኔ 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 ስሜት ላይ ነው ያለነው። ያ ነገር ደግሞ በእግዚአብሔር ዘንድም አይወደድም፣ በሰው ዘንድም አይወደድም። እንዳውም እሱ ያላችሁ ስጡ ነው ማለት እንኳን ለምትወደው አይደለም by the way የምትወደው መውደድ አይደለም ፍቅር ማለት የማይወድህን መውደድ ነው። የምትወደውንማ የሚያደርግልህን ማድረግማ ያ እኮ እንትን ነው give and take ገብቶሃል። እንዳልከው ይሄ ሰውዬ ቁጭ ብሎ ቢያስተምር ግን እሱ ቢያደርገው ማድረግ ሄዶ ማየት ራሱ እኮ እኛ እኮ ስላልቻልን ነው ስለሰነፍን
በጣም እዛ ባይዘ ሄደ ስታየው ማለት ነው ቅይር ነው የሚያደርገው።
የሆነ ጊዜ ነገር ነበር እዛ አካባቢ ላይ የሆነ ሄደህ ነበር አይደል?
በጣም እና የሆነ እንደውም ሰይፉ ራሱ የሰርጉ ጊዜ የመልሱን እዛ መጥቶ ማለት ነው በቃ ማለት የሆነ በቃ ስለ ያለቀሰው እንትን ማለት ነው ለቅሶ ውስጥ ገብቶ አይቶ ምናምን ምን ልበል በቃ ሰውን ቅይር ነው የሚያደርጉ ሙሉ ለሙሉ ማለት ነው። ውስጥ ገብተህ ስታያቸው የታመሙትን ምናምን እና በቃ አሁን ደግሞ ለመርዳት አሁን ደግሞ በጣም እዛ ራሱ ያየሁት ነገር ምንድነው ለመርዳት አሁን የሆነ እንትን ትላለህ፣ ትፈራለህ። ምን ይዤ ልሂድ በቃ አለ አይደል? አንዳንድ ሰው ብዙ የሚፈራ ሰው አለ። በቃ ምን ይዤ ልሂድ ይሄ በቃ ምናምን የሚል ሰው አለ። እነሱ ኑ በቃ ቢና የሚለው ምንድነው ኑና እዩን እዩን በቃ እዩን
እንኳን አግዙ የሆነ ስራ ሰው
እና ሌላ ደግሞ ምን አለ ሄደህ ብዙ አይነት ስራዎች አሉ። ሄደህ ልብስ ማጠብ አሁን ብዙ እናቶች አሉ ቀንዲ ተሰብስበው እንደማህበር ነው ሄደው ልብስ ያጥባሉ እዛ። ይሄ ማለት በቃ ስልህ የላቸውም ገንዘብ፣ ጉልበት ነው ያላቸው፣ ጉልበታቸውን ሰጡ። የፀጉር ባለሙያዎች ሄደው ፀጉር ይቆርጣሉ፣ ፀጉር ያስተካክላሉ ምናምን በቃ ቤት ያጸዳሉ ምናምን በቃ ብዙ አይነት እንትኖች አሉ። እና ፍላጎት ካለ ሄዶ ማየቱ ራሱ አንተ የሆነ ነገር እንድታደርግ ይገፋፋል። በቃ ከገንዘብ ውጪ ማለት ነው።
ማለት ራሱ እኮ
ትልቅ ነገር ነው በጣም።
የሚሉት በቃ ሰው ይፈልጋሉ። በቃ ሄደህ እንዴት ነህ የሚያወራቸው ቁጭ የሚሰማቸው ራሱ ይፈልጋሉ ማየት። አቅም ያለው ደግሞ እንዳልኩህ ማድረግ ሄዶ ማየቱ ራሱ ትልቅ ነገር ነው ማለት ትልቅ ነገር ነው።
እስኪ እንትን ደግሞ ወደ እንትኑ ደግሞ እንግባ አይደል?
ያንተ ስራ
እሺ እሺ።
የኔ ስራ ያው መተኛት መተኛት።
የእውነት
ያው እንደዛ እኮ ነው። እኔ አንዳንዴ በወር አንዴ ሁሉ ሰው ጋር የምሄድበት አለ። ብዙ ስራ ባልሰራም።
የእውነት ማለት እሷም የቀለደ ነው የመሰላት።
የኔ ስራ መተኛት ነው ምናምን። እሱ by the way serious ብሎ ነው የሚያወራ። የእውነት እሷ የእውነት ንገረኝ ነው።
እሱ እኮ ምን እንደሆነ ታውቃለህ? እኛ ሁሌም ለራሳችን ማውራት ስለምንወድ አደረግኩ ምናምን ስለምንል ከዛ አንገር ነው like እሷ እየጠየቀች ያለች።
እንዴ የሚሰራው
እሱ ደግሞ እሱ ሰው ነው፣ ገብቶሃል? ሰው ማለት ይሄ ነው። ለእኔ ሰው ማለት ይሄ ነው። በመጽሐፍ ቅዱስ ላይ ምን ይላል? Like አንተ የምታደርገውን ሰው ያውራልህ እንጂ አታውራ ይላል ጠቢቡ ሰለሞን ማለት ነው። ማለት እኛ እንትን መስለናል፣ ከውጭ የወሰደው ነገር ነው ሰው ስለራሱ ማውራት ሲመስለኝ በፊት አልነበረም። አሁን ላይ የመጣ ነገር ነው። Confidence የሚል ነገር። Confidence ደግሞ ያ አይደለም። Confidence ማለት ሰው ፊት መቆም ሳይሆን ፈጣሪ ፊት እንዴት ምን ይዤ ነው የምቆመው ነው። እሱ ነው ትልቁ confidence መሆን ያለበት እንጂ ሰው ፊት ሰውማ እኮ ይመጣል። ሰው ይኖርሃል፣ አይኖርህም፣ ይመጣል፣ ይሄዳል አይደል? ያሞግስሃል፣ ያማሃል፣ ከፍ ያደርግሃል፣ ዝቅ ያደርግሃል። ገባህ? ፈጣሪ ሁሌም ከፍ ሁሌም በልቡ ከፍ ያደርጋል። ኃጢአት ብንሰራ ምንም ብንበድልም ክፉ ብንሆንም እሱ ትንሿን ይቆጥርልናል። እሱ ማሰብ ነው የሚረዳው ይመስለኛል በጣም።
ያንተ ስራ ምንድን ነው መቄዶንያ?
የኔ ስራማ ያው መተኛት መተኛትና መተኛት ነው።
የእውነት?
አዎ ያው እንደዛ እኮ ነው። እኔ እኮ አንዳንዴ በወር አንዴ ሁሉ ሰው ጋር የምሄድበት አለ። ብዙ ስራ እኮ አልሰራም እኔ እኮ።
ኧረ።
አዎ ቆየሁ እኮ አንድ 8 ዓመት ሲጀመርም አይደለም፣ ሲጀመርም ያው ዜሮ ነኝ። አሁን ደግሞ negative ውስጥ ገባሁ ማለት ነው። አንድ 8 ዓመት ሆኖኛል።
ህመም ስላለ ነው ወይስ ራስ ምክንያት?
ህመምም ችግርም፣ ችግር ሁለት ችግር እኮ ነው ያለው የሰው ልጅ። ህመም ስትይ ጥሩ ነው እኮ። ሁለት አይነት ህመም ነው ያለው፣ መንፈሳዊ ህመምና ስጋ። ሁለቱም ነኝ እኔ ማለት ነው። ሁለቱም ደግሞ ሲደመሩ ከባድ ናቸው።
ራስ ላይ እየፈረድክ ነው በቃ።
የጠፋው ሰው ስለሆንኩ ብዙ ምሳሌ አልሆንም ብዬ ነው። ምክንያቱም ጎበዝ ነኝ ብልሽ ውሸታም ሆንኩ ማለት ነው። Fact ኡን ማስቀመጥ የለብኝም። ውሸታም ሌባ ሆንኩ ማለት ነው። Fact ኡን ነው ለመናገር እየሞከርኩ ያሉት። እሷ ግን ጎበዝ ነች። አሁን ብዙ ጊዜ ሚዲያ ላይ ሲያጠቃልሽ እሷን አታያትም ማለት
አላቃትም፣ በመልክም አላቃትም። አሁን እኔ
ሌሎች እንግዲህ ጥሩ ምሳሌ ማለት እኮ ይሄ ነው በቃ።
ምን ምን አገልግሎት ነው አሁን መቄዶንያ ላይ የምታደርገው? የምትሰጠው አገልግሎት ምንድን ነው?
እሷ እንክብካቤ ነው። በሽተኞችን መንከባከብ፣ ማጠብ፣ ገላቸውን ማጠብ፣ ዳይፐር መለወጥ፣ እንደዚህ እንደዚህ መከታተል። በሽተኛ ነው በቃ ስራዋ እሷ 24 hours በሽተኛ። ምክንያቱም እነሱ ናቸው ኪው እኮ እነሱ ናቸው።
ሁሌ ነው የሚያሞግሳት። I hope
እንደዚህ በእንትን ላይ በሚዲያ ላይ ምናምን ወጣ
እሷ ነች ነው የሚለው እሱ ከሰማው ንግግሩ ላይ በቃ እንደ ጀርባ አጥንት በላት በቃ በጣም ነው እንትን የሚላት። ወደ እየተሰበሰበ ነው አሁን። እኛ ቅድም እስክንገባ ድረስ ስንት ነው? 254 ሚሊዮን አይደል የነበረው? ለመቄዶንያ እየተሰበሰበ እንደሆነ ታውቃላችሁ። ሰይፍሽ በደንብ በደንብ አሪፍ እያስኬደው ነው። አርቲስቶቻችን በሙሉ የተለያዩ celebrity ዎች ወይም ደግሞ የሃይማኖት መምህራን በጣም ትልቅ ተሳትፎ እያደረጉ ነው። እኛም ሁላችንም በተቻለን አቅም ባለን አቅም ለዚህ ትልቅ ተቋም ብንደርስ እና አለን ብንላቸው ይበል የሚያሰኝ ነው።